بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ولجمالها ስለ ውበቷም ልትመረጥ ትችላለች። አንዲት ሴት በጣም ቆንጅዬ ከሆነች ስለ ቆንጅዬነቷ ብትመረጥ ጥሩ ነው። ፉንጋ ያልሆነች ሴት አትመረጥም ማለት አይደለም። ቆንጅዬ ስንል ምን ለማለት ፈልገን ነው? ውበት ማለት ምን ማለት ነው? ውበት ማለት ሁሉም ሞናሊዛ መሆን አለበት ማለት ነው? አይደለም። ያ አይደለም። ለእኔ ሞናሊዛ የምትባለዋ ሴት ለአንተ ዝም ብሎ ደፍዳፋ ልትሆንበት ትችላለች። አንተ ጋር ደግሞ ሞናሊዛ የምትላት ሴት በእኔ እይታ እዚህ ግባ የማትባል ልትሆን ትችላለች። ስለዚህ ውበት ማለት እንደ መራጩ ነው። በቃ ለእኔ ቆንጅዬ ብዬ የማስባት በሆነ ነገሯ ነው የወደድኳት። በባህሏ ሊሆን ይችላል፣ በሆነ ነገር በቃ ሰዎች እኮ ሰውን አላሁ ዐዘ ወጀል በጥበቡ ሁለት ተቃራኒ ጾታዎች እንዲፋቀሩ ሲያደርግ አንዱ የሆነ ነገሩን እንዲወድ ያደርግለታል። በስ ምናልባት ጥርሱ ቆንጅዬ ከሆነ፣ ደስ የሚል ጥርስ ካለው ጥርሱን ታይና ትወደዋለች። አለቀ። እሱም የሆነ ነገሯ ደስ የሚል ከሆነ፣ ጣቷ ወይ or እጇ ደስ የሚል ከሆነ አንድ ጣቷን ያይና በዛች ይማረካል። ከዛ በኋላ ወደ ትዳሩ ዓለም ይሄዳሉ። በቃ ውበቷ ለሱ እሱን የማረከው ውበት ያለው ጣቷ ላይ ነው። እሷን የማረካት ውበት ያለው ጥርሱ ላይ ነው። እንደዚህ ነው። እና ውበት ሲባል ሁሉ መናዋ ሞናሊዛ መሆን መቻል አለባት። በሌላ አባባል አረብ ወይም ህንድ መምሰል መቻል አለባት ሳይሆን ለእኔ ቆንጅዬ የምላት ለአንተ ላትሆን ትችላለች፣ ለአንተ ቆንጅዬ የምትላት ለእኔ ላትሆን ትችላለች። እንደ መራጩ ነው ውበት የሚባለው። ስለዚህ አንተ በምትመርጥበት ጊዜ አንተን የሚማርክህን ነገር እሷ ላይ ያገኘህ እንደሆነ ይሄ ለውበቷ ተመረጠች ማለት ይሄ ነው።